እና ያዞረኛል ምናምን ስለው ጊዜ ስትወልጂ ደም ሊፈስሽ ይችላል፣ በኦፕራሲዮንም ይሁን በምጥም በምንም ይሁን ብቻ የደም መፍሰስ ሊያጋጥም ይችላል። እና ይሄ amoxicillin ነው፣ 500 እንትን ነው የሚለው፣ ግራም ነው ምንድን ነው የሚባለው ነው እንግዲህ ይቻላል ብሎ ነው የሰጠኝ። 9 ወር ስለሆነ ደግሞ ችግር የለውም። የመጀመሪያ ወራቶች ሲሆን ግን አይመከርም፣ አይሰጥም። ስለዚህ በቀን ሶስት ውሰጂ፣ ከከበደሽ ግን በቀን ሁለት ውሰጂ ብሎኛል። እሱም ለምንድን ነው ብርድ መቶኛል፣ ያስለኛል። ዛልኝ እንደውም 700 ብር ነው።
እውነት ብሬ እያሳዘነሽ እኮ በደንብ ውጠሽዋል። አንድ ፍሬ ያልቀረች።
Amoxicillin ነው ያዘዘልኝ። ወርውራት እስኪ።
Wow wow wow! ሰላም ሰላም። ዛሬ ነይ እንደውም እንመለስ።
ምን ለመስራት ነው? ምንድን ነው እሱ እንዳልከው? እዩት ሲያሽከረክረኝ። እኔ ለራሴ አሞኝ ሆስፒታል መጥቼ ነው የሚያሽከረክረኝ። ጎመን ገዝቻለሁ ብዙ።
እና ማለት ነው ምን መሰላችሁ፣ የእውነቴን ነው።
የ50 ብር ጎመን።
እና አብርሽ ቪዲዮ የሚሰሩበት ቦታ መጣንና ማለት ነው
የእነሱ እንትን እንዲጋባብ ነው።
ምናልባት ከቦታውም የሆነ ነገር ካለው ብለን
50,000 subscribe ካስገባን ቦታው።
እና ያው ግን ያው እነሱ አሁን ላይ እዛ ስለሄዱ ቦታው ዝም ብሎ ዝም ብዬ ሳስብ ብቸኝነት እየተሰማው መሰለኝና ዝም ብለን የሆነ ነገር እንስራ።
እስቲ ካልያዝክ እሰራለሁ ብለህ አልወጣ።
በእርግጥ አሁን እንደዛ ብለን አልወጣንም። ውሻዬ ትንሽ የሆነ ጥሩ ያልሆነ ስሜት ተሰማትና ሆስፒታል ካልሄድም ብላ ጭቅጭቅ አደረገችኝ። ሆስፒታል ሄደን ዶክተሩ ገርፏት የእውነት።
እውነት ገረፈኝ ማለት ይቻላል።
ያልሰማችሁት ነገር የእውነት በጣም መድኃኒት ችላ እያለች ነበርና በጣም ነበር ሲቆጣት የነበረው። እስኪ አዙሪ አዙሪውና አላሳያቸው።
ማነው የእነ አብርሽ ቦታ ብቻ ያደረገው? ቆይ አንተ ልጅ።
ነው እነሱ ናቸው ብዛት የሚሰሩበት። ማንም እዚህ ጋር ሲሰራበት አይቻል አቅም በቃ አስብቷል። ቪዲዮ finally እና አብርሽ ቪዲዮ የሚሰሩበት ቦታ ላይ ደርሰናል ማለት ነው። ይሄ ለቡታጅራ ዩቲዩበሮች ባለውለታ ከሚባሉ ቦታዎች መሀል ነው። ስሙን አላውቅም።
ከቦታው ከሆነ ቦታው እያፈምሰን እኛንም 50,000 ያስገባን፣ 200,000 አንፈልግም።
ለማንኛውም ከቦታው ሳይሆን ከጥረትሽ ነው። ከጥረት
እና እንደዚህ ሆኜ እየጣርኩ አይደል? እንደዚህ ሆኜ እንዴ እየጣርኩ እየጋርኩ ነው የምር ዛሬ።
እና ግን ያው ለማንኛውም ቦታው በጣም ነው የሚያምረው። ነፃነት አለው ቪዲዮ ለመቅረጽ፣ ምክንያቱም ብዙ ሰው አይመላለስበትም። ቦታው ላይ ጽድት ያለ ቦታ ነው።
መተን መተን እንሰራለን ልል ነበረ ግን
ያው እና አብርሽም አዲስ አበባ ስለገቡ ቦታው እየደበረው ይመስለኛል። ቦታው ብቸኝነት እንዳይሰማው አንዳንዴ እየመጣን እኛም ቪዲዮ እንሰራበታለን። እንደዚህ እንደሚያምር አላቅም ነበረ።
ና ወደዚህማ ደከመኝ። መስኮቱ ላይ ላስቀምጠው ነው። ስጡኝ እላለሁ። ማርያምን ኑሮ በዘዴ የምን stick ነው ይኸው ጌታ ጸዴ stick። ወዮ ዮ ዮ ዮ፣ አትሳቂ እኮ ነው እያለኝ
ማን ነው የሚለው?
እና ወዶች እሱ እንደነገራችሁ ነው። ዛሬ ትላንትም ቪዲዮ አልለቀቅንም። ያለቀቅንበት ምክንያት እንግዲህ እኔ ትንሽ ጫን ጫን እያለኝ ስለሆነ ያው እርጅናው እየተጠጋው ስለሆነ ነው። ግን ደግሞ ትንሽ የማዞር፣ ሰውነቴ የመዛልና የሆነ ቁርጥማት ምልክት ምናምን እያሳየኝ ስለሆነ ለዛ ነው ማለት ነው ወዶቼ። ስለዚህ ዛሬ የት ነን? ሆስፒታል በመጣንበት ለምን እዚሁ ለተመልካቾች የጠፋንበት ምክንያት በዛው ለምን አልነግራቸውም ብለን እና አብሬሽ ቪዲዮ የሚሰሩበት ቦታ ላይ ተገኝተናል ማለት ነው። የእነ አብሬሽ ቦታ ነው እንዳትሉ ነው አስቀድመን የምንነግራችሁ። እና ምንድን ነው እና
በሞተር ተበልቼ ነበር።
እና ወዶቼ የቪዲዮ አስተማሪ ነው ብዬ ስላሰብኩኝ ነው። ምክንያቱም ትዳር የያዛችሁ ሰዎች ካላችሁ ወይም ደግሞ ለመያዝ ያሰባችሁ በእርግዝና ጊዜ የሚያጋጥሙ ችግሮች አሉ። በራሳችን የምናመጣቸው ችግሮች አሉ። ዶክተሩ እንደተናገረው ከሆነ አሁን የተፈጠረው እኔ ላይ በራሴ ምክንያት ያመጣሁት ችግር ነው። እሱ ምንድነው የተሰጠኝ iron ነግሬያችሁ ነበረና እየወሰድኩ አይደለም። ስለዚህ ስመጣ እየወሰድኩኝ ነው እያልኩት ነበር ማልፈው። ዛሬ ግን እንዲህ እንዲህ ያደርገኛል፣ ሰውነቴም ቆስሏል እና ያዞረኛል ምናምን ስለው ጊዜ iron ኑን ስለማትወስጂ ነው ምናምን ብሎ በጣም ተቆጣኝ። ቁጣው ግን በክፋት ሳይሆን እንደ ምክር ነው። ምክንያቱም ለእኔ ስለሚጠቅመኝ እና ደግሞ ስትወልጂ ደም ሊፈስሽ ይችላል። በኦፕራሲዮንም ይሁን በምጥም በምንም ይሁን ብቻ የደም መፍሰስ ሊያጋጥም ይችላል እና ለዛ የሚጠቅም ነው የምንሰጣችሁ iron እና እንዳውም ይመስለኛል አለ፣ እንዳው ተናዶ ማለት ነው። የምር በነፃ ስለምንሰጣችሁ ለዛ ነው የማትወስዱት ምናምን ነገር አለና እውነትህን ነው አልኩኝ። ምክንያቱም አንተ የገዛህልኝ እንደውም 700 ብር ነው።
እውነት ብሬ እያሳዘነሽ እኮ በደንብ ውጠሽዋል። አንድ ፍሬ ያልቀረች።
የእውነት እሱ
የእውነት አዎ። እኔ ምክንያቱም ሀበሻ ስንባል ሀበሾች በአጠቃላይ ነፃ የሚሰጠን ነገር ላይ እንጠግባለን ወይም ጢባር ምናምን ነገር እንትን እንላለን። እውነቱን ነው። ትክክል ነው የተናገረው።
ሁላ ጠየቀኝ፣ ነገርኩት። ስለከበደኝ ነው ስለው ያኛውም እኮ ይከብዳል፣ ግን ብር ስላወጣሽበት ያኛው ጨርሰሽ ወሰድሽው፣ ይሄኛው ግን ተውሽው በነፃ ስለምንሰጣችሁ። ስለዚህ አሁን ሆኗል። በሆነ ነገር አልወቅስሽም። ከአሁን በኋላ ግን እስከምትወልጅበት ቀን ድረስ ምግብ በልተሽ መድኃኒቱን ውሰጂ ያለኝ። ሌላው ደግሞ amoxicillin ነው ያዘዘልኝ። ወርውራት እስኪ ወርወር። ይህ ሞተርማ እንዳይገጫባ።
ካልገጨሁ እያለኝ ነው።
ይሄ amoxicillin ነው። 500 እንትን ነው የሚለው፣ ግራም ነው ምንድን ነው የሚባለው ነው እንግዲህ ይቻላል ብሎ ነው የሰጠኝ። 9 ወር ስለሆነ ደግሞ ችግር የለውም። የመጀመሪያ ወራቶች ሲሆን ግን አይመከርም፣ አይሰጥም። ስለዚህ በቀን 3 ውሰጂ፣ ከከበደሽ ግን በቀን 2 ውሰጂ ብሎኛል። እሱም ለምንድን ነው ብርድ መቶኛል፣ ያስለኛል። እርጉዝ ሆናችሁ ሳል ከያዛችሁ በጣም ከባድ ነው። እኔ ግን ብርድ ነው፣ ምክንያቱም ቶሎ ቶሎ ሽንቴ ስለሚመጣ በጣም ያልበኛል። ብድግ ብዬ ስነሳ ብርድ መቶኛል ማለት ነው። እና ለዛ ይሄ መድኃኒት አዞልኛል። እንግዲህ ውዶች ማርያምን የራሴ ስህተት ነው፣ የእኔም ብቻ አይደለም የባሌም ስህተት ነው። አዎ አትይኝ ማርያምን ነው እንዴ። ቢያንስ እኛ ስንዘናጋ ወንዶች፣ በዚህ አጋጣሚ ማርያምን ቀልድ አይደለም። እኛ ብንዘናጋ ራሱ አምጥታችሁ እያባበላችሁ የኔ ፍቅር ውሰጂው ምንም አይልሽም ምናምን እያልክ እኮ ብታባበለኝ አይደለም መድኃኒት እኔ ምንም ነገር ወስዳለሁ አይደል? ስለዚህ ጥፋትህን እመን አንተ አላጠፋህም።
ምን አልሽኝ? ምን አልሽኝ?
ምነው ሰው ሲያልፍ
የእውነት አልሰማሁሽም ነበር። እሺ
ማርያምን አባቴ ያንተም ጥፋት ነው። ካሁን በኋላ
በእርግጥ ልክ ነሽ፣ የኔም ጥፋት ነው። ምክንያቱም እኔ ደግሞ በዚህ ጉዳይ ላይ ከዚህ በፊትም ብዙ ነገሮችን አይቻለሁኝ። ከባድ ነው። ግን የአንቺን ሁኔታ ሳይ ደግሞ የዚህን ያክል የደም ማነስ ነገር እያየሁብሽ ስላልነበረ ነው። ግን ከሰሞኑ ደግሞ ያው ጫን ብሎ መጥቷል። So ከኛ ትምህርት ወስዳችሁ እንደዚህ አይነት ነገሮች ሲፈጠሩ
ብቻ ከመጀመሪያው ቀን ተነስቶ፣ ከተሰጣችሁበት ቀን ተነስቶ አንዳንድ ፍሬ ናት። እዛ ግን ልክ አይደለም።
አይ ግን መድኃኒቱ እንኳን ቢከብዳችሁ ባይስማማችሁ ሐኪማችሁን አውርታችሁ ቢያንስ ማስቀየር አዎ
ብሎኛል። እና ሐዋሳ ላይ ደግሞ በቀን 3 ውሰጂ ብላኝ ነበረ። በጣም ከበደኝ ስለው አይደረግም አለኝ። በቀን 3 አይወሰድም፣ አንዳንድ ፍሬ ነው። አንዳንዷን ፍሬ ግን እስከ ዛሬ ብትወስጂ ኖሮ እንደዚህ አይነት ችግር አያጋጥምሽም ነበረ። ስለዚህ የገጠመሽ ችግር iron ኑን ባለመውሰድሽ ነው ምናምን አለኝ። እኔም ጥፋት ያምኜ እንግዲህ ምንም ማድረግ አልችልም። ካሁን በኋላ ግን ብዙ ፈሳሽ ስማ አባቴ
እሺ፣
በጣም ብዙ ፈሳሽ ከኮካ ውጪ ማለት ነው፣ ለስላሳዎች ምናምን ተጠቀሚ ብሎኛል ማለት ነው። ስለዚህ ብዙ ፈሳሽ የመግዛት ግዴታ አለብን እና ምን ልላችሁ ነው ውዶችዬ፣ ለማንኛውም እርጉዝ የሆናችሁ ወይም ልታረግዙ ያሰባችሁ ሰዎች የተሰጣችሁ መድኃኒት፣ በተለይ ሐኪም ያዘዘላችሁ መድኃኒት በአግባቡ ወሰዱ። እኔ 37 ሳምንት ይሆናል፣ ከ3 ቀን ነው ከ4 ቀን በ10 ብቻ 38 ይሆናል ማለት ነው። ከዛ ከ40 በኋላ ነው ሌላ እርምጃ የሚወሰደው። የመጀመሪያ ስትሆኑ እሱም አይወሰድም። ሁለተኛችሁ ሲሆን ግን 40 ሳምንት ከሞላችሁ በኋላ የምጥ መርፌ፣ ኦፕራሲዮን ምናምን የሚባሉት ነገሮች ዶክተሮች ይወስዳሉ ማለት ነው እንደነገረኝ ከሆነ። እኔ ግን እንግዲህ እግዚአብሔር እንደውም እመቤቴ ቅድስት ድንግል ማርያም ከረዳችን በምጥ ለመውለድ ነው የማስበው። እና አትጨናነቂ፣ ምጥ በማንኛውም ሰዓት ይመጣል፣ ተፈጥሮ ነው። ስለዚህ ተዘጋጂ ተብያለሁ ማለት ነው። እናንተም በጸሎታችሁ አስቡን እና ትላንት የጠፋ ነው ለዛ ነው ማለት ነው። እና አሁን ገብተን ጎመናችንን እንቀቅላለን። ባልየው የምትለው ነገር አለ?
እና እንግዲህ ያው finally ይሄ ነው ቦታው ማለት ነው። ቡታጀራ ላይ ብዙዎቻችሁ አሳዩን እንጂ ምናምን ምናምን ትላላችሁ።
መራመድ አባቴ ደክሞኛል።
ይኸው እንደዚህ ነው ቦታው ማለት ነው። በጣም ነው የሚያምረው። በጣም የሆነ አሪፍ የሆነ እይታ ነው ያለው።
ጎረቤት የሆነው ግን አላውቀውም ነበር።
በነገራችን ላይ እሷ ሰፈራቸው ከዚህ ጀርባ ነው፣ ግን አታውቀውም። እኔ በሆነ አጋጣሚ ሳልፍ አየሁትና በተደጋጋሚ ቪዲዮ ላይ ስለማየው ሰፈሩ ይሄ መሆኑን ተረዳሁኝ ማለት ነው። እንግዲህ ያው ከዚህ በኋላ እና አብርሽም ስለጠፉ እዚህ ቦታ ላይ ስለማይቀርጹ ከዚህ በኋላ maybe አዲስ አበባ ነው በብዛት ስራቸውን የሚሰሩት።
ቀረጹ አልቀረጹ እኮ ማንም የመቅረጽ መብት አለው። አንተ ምንድን ነው ያልና አብርሽ ገዝቶታል እንዴ?
በቃ ነው ቦታው ነው የእነ አብርሽ ቦታ ነው፣ መብቴ ነው።
አብርሽ እንዴ ገዝቶታል እንዴ አብርሽ?
No፣ ባይገዛውም ይኸውልሽ anytime ብዙ ጊዜ የሚቀርጹት እነሱ ስለሆኑ አሁን ለምሳሌ እኛ የምንቀርጽበት ቦታ አለ፣ እኛ ሰፈር ያለው ቦታ ልክ እንደዚህ ነው። በእርግጥ እሱም ግን እነዚህ ደግሞ
እሱማ ማንም እኔና መልካም እኔና አንተ መልካም የምንቀርጽበት።
ለመልካምም እኛ ነን የገጨናት። So ያ ቦታ የኛ እንደሚባለው ሁሉ ይሄም የእነ አብርሽ ቦታ ነው። በተደጋጋሚ ስለሚቀርጹበት ነው።
YouTuber ኦች እዛ ስትመጡ ያው እኛን ክፈሉን።
So አሁን እኛ በቁጥጥራችን ስር አውለነዋል ማለት ነው። እነሱ ስለሄዱ ውክልና ወስደን እያስተዳደርን እንገኛለን ማለት ነው ይሄንን ቦታ። So እንግዲህ የዛሬ ቪዲዮአችን ይሄንን ይመስላል ማለት ነው።
ሌላም አለ ላምባዲና።
ያው ስለጠፋን
አለን።
አጠር ቀለል ያለ ቪዲዮ እንልቀቅላቸው ብለን በማሰብ ነው ማለት ነው። በሌላ ቪዲዮ መልሰን የምንገናኝ ይሆናል።
በ prank እንገናኛለን። አስለቅስላችኋለሁ። እሺ አሁን ይህ ሶስት